መደመጥ ያለባቸውን እጅግ ወሳኝ የሆኑ ሶስት መረጃዎችን ወደ እናንተ እናደርሳለን። ከቅርብ ጊዜ ወዲህ በተሽከርካሪ ዙሪያ አዳዲስ መመሪያዎች ተግባራዊ እየተደረጉ ይገኛሉ። በዛሬው ዕለትም ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኩል አንድ ጥብቅ የሆነ መመሪያ ወጥቷል። ይህንን ጥብቅ የሆነ መመሪያ ትዕዛዝ እስካላከበራችሁ ድረስ ከፍተኛ ቅጣት እንደሚጣልባችሁ ነው በዛሬው ዕለት ይፋ የተደረገው። ዝርዝሩን ወደ እናንተ እናደርሳለን። ከዚሁ ጋር ተያይዞ የመኪና ጋራዥን በተመለከተ ማሟላት የሚገባችሁ ነገር አለ። ይህንን በተመለከተም አንዳንድ መመሪያዎች ተላልፈዋል። ዝርዝሩን ወደ እናንተ የምናደርስ ሲሆን በሌላው መረጃችን ደግሞ ከጊዜ ወደ ጊዜ ከቀን ወደ ቀን እየተባባሰ የመጣው በነዳጅ ላይ ያለ አዲስ መመሪያ፣ አዲስ አሰራር በትላንትናው ዕለት እንግዲህ ተግባራዊ መደረጉን ተመልክተናል። በተለይ በአሁኑ ሰዓት ላይ ያለው የነዳጅ ሁኔታ በሀገራችን ኢትዮጵያ ከፍተኛ ውዥንብር እየተፈጠረ ባለበት ወቅት ላይ ትላንት የወጣው አዲሱ አሰራር ምን ይመስላል የሚሉትን ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በሀገራችን ላይ ያለው አዳዲስ ሕጎች በተለይም ደግሞ በተሽከርካሪውም ላይም ጭምር አዳዲስ መመሪያዎች ተግባራዊ እየተደረጉ ይገኛሉ። በዛሬው ዕለትም የወጡት እነዚህ ሕጎች ተግባራዊ እስካልተደረጉ ድረስ በሁላችንም ላይ አደጋ እንደሚፈጠርና ከፍተኛ ቅጣትም እንደሚያስጥልብን ነው መረጃው የሚያመላክተው። ታዲያ የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ሲሆን የመኪና ጋራዥን በተመለከተ ማሟላት የሚገባቸው ነገር በትላንትናው ዕለት እንግዲህ ረፋዱን ይፋ መሆኑ ተሰምቷል። በዚህም ከፖሊስ መረጃ ሳትቀበሉ ምንም አይነት ጥገና ማድረግ እንደሌለባችሁ በጋራጆች ላይ እንግዲህ ከፍተኛ ማስጠንቀቂያ ተሰጥቷል ማለት ነው። እንግዲህ ይህንን መመሪያ ተግባራዊ እስካላደረጋችሁ ድረስ፣ ማለትም የፖሊስ መረጃ ሳይኖራቸው ጥገና የምታደርጉ ጋራጆች ካላችሁ፣ ከጥር ወር ጀምሮ ተግባራዊ እንደተደረገ የተገለጸው የ20 ሺህ ብር ቅጣት እንደሚደርስባችሁ ነው በትላንትናው ዕለት መረጃው የወጣው። ታዲያ ይህንን ከማድረጋችሁ በፊት ከፖሊስ መመሪያም ሆነ ትዕዛዝ የሆነ መረጃን መቀበል የግድ ይላችኋል እያልኩኝ ወደ ሌላው መረጃችን የምናመራ ይሆናል። በዛሬው ዕለት እንግዲህ ረፋዱን የወጣው መረጃ ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኩል ጥብቅ ትዕዛዝ ተላልፏል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የሕግ ድጋፍ አግኝቶ የህንፃ ስር መኪና ማቆሚያን እንዲሁም የመንገድ መኪና ማቆሚያዎችን ለታለመላቸው ዓላማዎች እንዲውል ለማድረግ ስራ መጀመሩን ነው በዛሬው ዕለት እያስታወቀው። ነገር ግን አሁንም የህንፃ ስር መኪና ማቆሚያ ለታለመለት ዓላማ እየዋለ ባለመሆኑ ህብረተሰቡ መኪና ማቆሚያ እየተቸገረ መሆኑንም ሰምተናል ሲል ረፋዱን መረጃውን አውጥቶታል። በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የፓርኪንግና የመንገድ ትራፊክ መሰረተ ልማት አስተዳደር ዳይሬክተር አቶ ቢንያም ጌታቸው ቄርቆስ፣ ልደታና ቦሌ ክፍለ ከተሞች ከፍተኛ የህንፃ ቁጥር ከሚገኝባቸው አካባቢዎች መካከል መሆናቸውን አንስተው በእነዚህ ክፍለ ከተሞች ባለስልጣን ህንፃዎችን የመፈተሽ ስራ እየሰራ እንደሚገኝም ገልጸዋል። የባለስልጣኑ ባለሙያ ከህንፃው ባለቤት ወይም ከአስተዳደሩ ጋር በመሆን ህንፃውን የመፈተሽ ስራ እንደሚሰራም ተናግረው በህንፃው የሚስተካከል ነገር ካለ አጭር ቀጠሮ እንደሚሰጥና በተሰጠው ጊዜ የማይስተካከል ከሆነ ቅጣት ከፍ ሊል ጉዳዩ መደበኛ ፍርድ ቤት እንደሚተላለፍ ነው ዳይሬክተሩ በዛሬው ዕለት የተናገሩት። በሌላው መረጃችን ከጊዜ ወደ ጊዜ ከቀን ወደ ቀን እየተባባሰ የመጣውና ብዙ ኢትዮጵያውያን እየተቸገሩበት የሚገኘው የነዳጅ ጉዳይ በዛሬው ዕለት አዲስ አሰራር መደረጉ ነው ይፋ የተደረገው። ይህም እንግዲህ በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል በዛሬው ዕለት ያስታወቀው የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገቢዎች ልማት ቢሮ ነው።
በቢሮው በኩል ለሁሉም ዞን የንግድና ገበያ ልማት መምሪያ ዛሬ ተጽፎ በተሰራጨው ስርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓመተ ምህረት ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ አስተላልፈዋል። ቢሮው የነዳጅ ምርት እጥረት ከጊዜ ወደ ጊዜ በመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተር በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸው የተደረገው ክትትል ያረጋግጣል ሲል በዛሬው ዕለት አውጥቶታል። በእያንዳንዱ የክልል ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለው የቤንዚን ምርት በአግባቡ መሰራጨት መቻሉንና ለክትትልም ምቹ ሁኔታ መፍጠሩ ማስተዋሉን ነው ደብዳቤው የጠቀሰው። በመሆኑም የነዳጅ ማደያዎች ያለባቸው ከተሞች ከጥር 30 2017 ዓመተ ምህረት ጀምሮ በየትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪ እንዳይስተናገዱ ሲል በደብዳቤው ላይ ተጠቅሷል። በዛሬው ዕለት እንግዲህ እጅግ መደመጥ ያለባቸውን ሶስት ወሳኝ የሆኑ መረጃዎችን ነው ወደ እናንተ ያደረስነው። በተለይ የመኪና ጋራጅን በተመለከተ ማሟላት ግድ የሚላቸው ነገር ነው። ከፖሊስ መረጃ ሳትቀበሉ ምንም አይነት ጥገና አገልግሎት መስጠት የለባችሁም። ይህም 20 ሺህ ብር ቅጣት ያስወስንባችኋል ማለት ነው። በሌላው ደግሞ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ይህንን መመሪያ ያልተገበሩ ግለሰቦች ላይ ከፍተኛ ቅጣት እንደሚጥል የሚወስነውን መረጃ ነው በዛሬው ዕለት የሰማነው ማለት ነው። ታዲያ በሶስተኛው መረጃችን ደግሞ ከጊዜ ወደ ጊዜ እየተባባሰ የመጣው የነዳጅን ሁኔታ በተመለከተ በዛሬው ዕለት እንግዲህ የወጣው መረጃ ትላንት ቢሆንም መረጃውን ወደ እናንተ በዛሬው ዕለት አድርሰናል። ይህ መመሪያ ተግባራዊ ሆኗል። ብዙዎችንም እንግዲህ ኩፖን መሆኑ እያነጋገረና እያወዛገበ ይገኛል። ቪዲዮውን like like share share እያደረጋችሁ ለሁሉም ኢትዮጵያዊ እንዲደርስ አድርጉ። ለቻናላችን አዲስ ከሆናችሁ እንዲህ አይነት መረጃ እንዲደርሳችሁ እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።